በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ለባሕርዩ ሞት ለመንግስቱ ሽረት የሌለበት ከዓለም በፊት የነበረ ዛሬም በማይመረመርና ድንቅ በሆነ ጥበብ ዓለምን የሚገዛ ነገም ዓለምን አሳልፎ የሚኖር የፍጡራን ሁሉ ፈጣሪና ገዢ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመገናኘታችን ምክንያት የሆነችን አማናዊት መሶብ ስለ ንጽሕናዋ ንጽሕተ ንጹሐን፣ ስለ ቅድስናዋ ቅድስተ ቅዱሳን፣ ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ፣ አፍጣኒተ ረድኤት አቁራሪተ መዓት መዝገበ በረከት ቸሪቱ አማላጅቱ አምላክ ወላዲተ አምላክ በረከቷ አማላጅነቷ ፍቅሯ በልቦናችን ጣዕሟ በአንደበታችን ይደርልን። እግዚአብሔር ያከበራቸው ቅዱሳን ጻድቃን እንደ ክብራቸው መጠን በረከታቸው ይደርብን። ክቡር አባታችን ሊቀ ኅሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ እንዲሁም ክቡር መምህራችን መጋቤ ጥበባት የኔታ ነቃ ጥበብ፣ በዚህ ቅዱስ ቦታ ላይ የተገኛችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከትናንትናው ዕለት ጀምሮ በዚህ ቅዱስ ቦታ ላይ እግዚአብሔርን ስታገለግሉ ያደራችሁ መምህራንና ደቀ መዛሙርት፣ አባቶችም እናቶችም ሕፃናትንም ጨምሮ እስከ ሞት ድረስ በወደደን በመድኃኔዓለም ፍጹም ሰላም ሁላችሁንም ሰላም እላችኋለሁ። እንደምን አደራችሁ? እግዚአብሔርን በሰላምታ ልውውጥ አመስግኑ። እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላም አደረሰን አደረሳችሁ። እግዚአብሔር አምላካችን እንደሱ ከሆነ በደንብ ደመቅ አድርጋችሁ እግዚአብሔርን አመስግኑ። እንደ ኃጢአታችን ክፋትና እንደ በደላችን ብዛት ተቆጣጥሮ ሳያጠፋን በቸርነቱ በይቅርታው ብዛት እንዲህ በአማረ ሁኔታ የእመቤታችን የቅድስት ድንግል ማርያምን የዕርገቷን እና የትንሣኤዋን በዓል እንድናከብር የረዳን አምላካችን ስሙ የተመሰገነ ይሁን። አሁንም እግዚአብሔርን አመስግነው። ከኔ ጋር ብዙ አንቆይም። ብዙ መምህራን አሉ፣ እነ የኔታ መጋቤ ጥበባትም አሉ፣ የሀገረ ስብከታችን ስራ አስኪያጅም አሉ። ነገር ግን እንግዳ ስለሆንኩ እስኪ ሰላምታ እንኳን ብዬ እንድቀመጥ ስለታዘዝኩ አጠር ያለ ርዕስ አንስቼ ለትንሽ ደቂቃዎች አብረን እንቆያለን። እግዚአብሔር ለሁላችንም ምስጢሩንና ማስተዋሉን ይግለጽልን። እመቤቴ ሆይ በሉ እስኪ ሁላችሁ። እስኪ ስሟን ጥሯት። አይሰማ። እርስ በርሳችን እስኪ ድገሙት። እንድንዋደድ እለምንሻለሁ። እመቤቴ ሆይ እርስ በርሳችን እንድንዋደድ እለምንሻለሁ። በዚች ርዕስ አጠር ያለ ትምህርት እንማማራለን። የእመቤታችን በረከት አይለየን። ይህንን ቃል በዚሁ በመቅደሱ ያስቀደሳችሁ ወንድሞችና እህቶች በቅዳሴ ውስጥ ከተነበቡት ቅዱሳት መጻሕፍት መካከል አንዱ በዲያቆኑ የተነበበልን ቃል ነው። ወንጌላዊው ዮሐንስ በሁለተኛ መልእክቱ ላይ በምዕራፍ 1 ቁጥር 5 ላይ ጽፎልን የምናገኘው ቃል ነው። እመቤት ሆይ እርስ በርሳችን እንድንዋደድ እለምንሻለሁ ብሎ የጻፈላት ነው። ይህ መጽሐፍ የተጻፈው ብዙዎች እንደምታውቁት ዮሐንስና አብሮኮሮስ ከክርስቶስ ትንሣኤ በኋላ በዚያ በደሴት ውስጥ ትኖር የነበረች ሮምና ለተባለች አንዲት ንግሥት ለእሷ ማጽናኛ ምክር የሆን ዘንድ የተጻፈ ቃል ነው። ታሪኩን ለማስታወስ ያክል ወንጌላዊው ዮሐንስ ወንጌልን ለማስተማር ከደቀ መዝሙሩ ከአብሮኮሮስ ጋር ሆነው በተለያየ ቦታ ሲጓዙ ለሰዎች በሚገባቸው መልኩ ለሰዎቹ እንዲረዳ በይበልጥ ደግሞ በተግባር ቃሉን በማስተማር ብቻ ሳይሆን በተግባርም ያስተምሯቸው ነበረ። ታዲያ በአንድ ደሴት ውስጥ ሮምና የምትባል አንዲት ሴት ነበረች። የዚያች ሴት ተግባርና ዓላማ የነገስታቱን፣ የመኳንንቱን፣ የኃያላኑንና የባለጸጎቹን ልጆች ሰብስባ የምታሳድግ አንዲት ሴት ነበረች። የዚያች ሴት ስም ሮምና ይባላል። ያች ሴት እነዚያን ሕፃናቱን በአምልኮ ጣዖት እያሳደገቻቸው መሆኑን ዮሐንስ ሰማ። እነዚህ ሕፃናት እግዚአብሔርን ማወቅ ስላለባቸው፣ በእግዚአብሔር ቤት ማደግ ስላለባቸው፣ የእመቤታችንን ፍቅር ማወቅና መቅመስ ስላለባቸው ዮሐንስ ወዳጁን አብሮኮሮስን ይዞ ወደዛች ሴት ሄደ። አሁን የሚገርመው የሄደበት መንገድ ነው። እሷን ለማስተማር በልቦናዋ የእግዚአብሔር ምስጢር እንዲያድር፣ የእግዚአብሔር ጥበብ እንዲያድር፣ እሷ ብቻ ሳይሆን የምታሳድጋቸው እነዚያ ሕፃናቱ በእግዚአብሔር ፊት ሞገስን አግኝተው እንዲያድጉ መንገዳቸውን ወደዚያች ሴት አቀኑ፣ ሄዱ። ከሄዱ በኋላ ግን ዮሐንስ ለዚያች ሴት እንድታስገባቸው የቀደሙ አያቶችሽና ቅድመ አያቶችሽ የእኛን ቤተሰቦች አገልጋይ አድርገው ያሰሯቸው ነበረ፣ እኛም ደግሞ አንቺን ልናገለግል መጥተናል አለ። እሷም ከንቱ ውዳሴን ሽታ ተቀበለቻቸው፣ አስገባቻቸው። ዮሐንስ የዚች ሴት በጌታ ፊት ሞገስን ያገኘ ሲሆን ክርስቶስ የክርስቶስ ወዳጅ የሆነ የተመሰከረለት ዮሐንስ ለዚያች ሴት እንጨት ፈላጭ፣ እንጨት ቆስቋሽ ሆኖ ሊያገለግላት ቀረበ። ለወንጌል ያለውን ፍቅር አስቡ። ወዳጁ ደቀ መዝሙሩ አብሮኮሮስ ደግሞ ዕቃ አጣቢ ሆኖ ቀረበ። ከዚያ በኋላ ያችን ሴትና በውስጧ የነበሩ ሕፃናቱን በዚህ አይነት ጥበብ ወደ እሷ ገብተው በውስጥ የነበረውን ታመልከው የነበረውን ሰይጣን በጸሎታቸው ድል አድርገው ያችን ሴት ወደ ክርስቶስ ወደ እመቤታችን ሕይወት መልሰው አስተምረው መክረዋታል። እግዚአብሔር ስሙ የተመሰገነ ይሁን። እስኪ እግዚአብሔርን አመስግኑት። ታዲያ ይህችን ሴት ለማስተማር ቀና መንገድ የሆነላቸው አንድ ቀን በጣዖት ቤቱ ላይ አምልካ ስትወጣ እነዚህን ቅዱሳን ይህ አጋንንት ሲያይ ደነገጠና ሕፃኑን ሲመታው ሕፃኑ ሞተ። እነዚህ ሰዎች ከመጡ ጀምሮ እግዚአብሔርን ስለማታውቅ የእግዚአብሔር በረከት በቤት ውስጥ ስላለ ሰይጣንን ስላራቀው ይህች ሴት እነዚህን ሰዎች ማስወጣት ፈለገችና መታቻቸው። አጠር እያደረግኩ ነው ታሪኩን የምነግራችሁ። በዚህ ሰዓት ዮሐንስ ለምን ትመችናለሽ? አስነሱ ማለት አይቀልም እንዴ ብሎ ሕፃኑን አስነስቶ በዚያ ውስጥ ያሉትን በሙሉ አጥምቆ ወደ እግዚአብሔር ሕይወት ወደ እግዚአብሔር ቤት በቅድስና እንዲኖሩ አስተምሯቸዋል ማለት ነው። ታዲያ ከዚህ በኋላ ዮሐንስ በሌላ አገልግሎት ላይ እያለ ይህችን ሴት ለማጽናናት፣ ይህችን ሴት ለመምከር፣ ይህችን ሴት ለማረጋጋት የተጠቀመበት ቃል ጽፎ ሲልክላት በዚያ በጽሑፉ ውስጥ ያስቀመጠው እንዲህ የሚል ነበረ። ርዕሳችን ምን ነበር? እስኪ ተናገሩት፣ ተናገሩ እስኪ። እመቤት ሆይ እርስ በርሳችን እንድንዋደድ ምን አለ? እለምንሻለሁ። ቃሉን የተናገረው ለእሷ ነው። ዛሬ ግን በቅዳሴ ውስጥ ስለተነበበልን የእመቤታችንን ፍቅር እንድናስታውስበት፣ የእመቤታችን አማላጅነት፣ የእመቤታችንን በረከት እንድናገኝበት በቅዳሴው ላይ የተነበበልን ቃል አንዱ መጽሐፍ ቅዱሳዊ ክፍል ይሄ ስለሆነ ነው። ታዲያ ወደ ዕለቱ በዓል ስንመጣ ዛሬ የምናከብረው በዓል የእመቤታችን የቅድስት ድንግል ማርያምን የትንሣኤዋን በዓል ነው። የዕርገቷን በዓል ነው። ስለ እመቤታችን ትንሣኤ፣ ስለ እመቤታችን ዕርገት፣ ስለ እመቤታችን ክብር አዲስ አይደለም። በተለይ በዚህ ሱባኤ ወቅት በሁሉም አብያተ ክርስቲያናት የእመቤታችንን ቅድስናዋ፣ ንጽሕናዋን፣ ፍቅሯን፣ የእሷን ክብር የሚገልጡት በቅዱሳኑ የተጠቀሰልን የአባ ሕርያቆስና የቅዱስ ኤፍሬም ድርሰት በንባብ ብቻ ሳይሆን በትርጓሜ ስንሰማው የሰነበትነው ስለሆነ አዲስ አይደለም። ነገር ግን ትንሣኤዋ እንዴት ናት? ዕርገቷስ? ዛሬ የምናከብረው በዓል እሱን ነው። ከበዓላት ሁሉ በላይ ከፍ ያለውን በዓል የቅዱሳንን በዓል እናከብራለን። የሰማዕታቱን በዓል እናከብራለን። ዛሬ ግን የምናከብረው በዓል አምላክን በሥጋ የወለደች የእመቤታችን የቅድስት ድንግል ማርያምን በዓል ነው። በዓሉን ለማስታወስ ያክል እመቤታችን ቅድስት ድንግል ማርያም አስቀድማ ለአባታችን ለአዳም ተስፋ ተሰጣ። አዳም በዚህ ምድር ላይ ሲኖር ምንም እንኳን ሐዘን ቢኖርበት፣ መከራ ቢጸናበት፣ ተስፋ እንዳይቆርጥ ከእግዚአብሔር ተስፋ የተሰጠችው ማን ናት? እስኪ ስሟን ጥሯት ሁላችሁ። ማን ናት? ድንግል ማርያም ናት። የአዳም ተስፋው አንቺ ነሽ ብሎ በቅዳሴውም ላይ አባ ሕርያቆስ የተናገረ ለዚህ ነው። በአዳም ተስፋ የእኛ ተስፋ እመቤታችን ናት። ዓለም በጨለመበት ወቅት ላይ፣ ተስፋ ባጣንበት፣ ዓለም ቀኑ በጨለመበት፣ እርስ በርሳችን ጥላቻ በምንዘራበት ወቅት ላይ ተስፋችን ድንግል ማርያም ናትና ሊቁ እንደተናገረ ለሁላችንም ተስፋ ትሆነን። የነቢያቱ ተስፋ ትንቢት የተናገረላት፣ ነቢያት ትንቢት የተናገሩላት ድንግል ማርያም ናት። ይህ ብቻ አይደለም፣ ሥላሴን የሰበከች ድንግል ማርያም ናት። ሥላሴ አንድነታቸውና ሦስትነታቸው ከተጻፈው ትንቢት በላይ በአካል እንዲታወቁ የሆኑ መድኃኔ ዓለም ክርስቶስ ከማን ከተወለደ በኋላ ነው? ተናገሩ እስኪ ሁላችሁ። ከድንግል ማርያም ክርስቶስ ከተወለደ በኋላ አንድነታቸውንና ሦስትነታቸውን በተግባር አስተማረችን ድንግል ማርያም። ዛሬ የምናከብረው የእሷን በዓል ስለሆነ ታዲያ በዚህ ዓለም እመቤታችን ቅድስት ድንግል ማርያም 64 ዓመታትን ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። ጥር 21 ቀን ካረፈች በኋላ በዚያ በዘመኑ ክርስቶስን በግፍ የሰቀሉ፣ ክርስቶስን ያሳደዱ፣ ሐዋርያትን በግፍ የሚገድሉ በዚያ ይኖሩ የነበሩት ሁሉ የእመቤታችንን ዕርገቷን የእመቤታችንን ዕረፍት ይቃወሙ ስለነበረ እመቤታችን እንዳትቀበር መሰናክል መሆን አሰቡ። ነገር ግን አልተሳካላቸውም። ሁላችሁም ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የእመቤታችንን ደግነት የእመቤታችንን የቅድስና ሕይወት እንዲነገር የማይፈልጉት እነሱ እመቤታችን እንዳረፈች እንዳትቀበር መሰናክል ሆኑ። በተለይ አንዱ የእመቤታችንን አጎበሩን አስከሬኗ ያለበትን ያን የተከበረውን አልጋውን አንስቶ ገለብጣለሁ ሲል እጁ ምን ሆነ? ታስታውሳላችሁ አይደል? እጁ ምን ሆነ? በመልአኩ ተቀሰፈ። እጆቹ ከአጎበሩ ላይ ተንጠልጥለው ቀሩ። ነገር ግን እመቤታችን አማላጅ ስለሆነች፣ ክፉን በክፉ ስለማትመልስ፣ ለእኛም የምታስተምረን እሱ ስለሆነ የቅዱስ ጴጥሮስም የምልጃ ጸሎት ተጨምሮበት እጆቹ እንደ ቀድሞ ሆነ። እስኪ እግዚአብሔርን አመስግኑት። የእኛ እናት እንደዚህ ናት። ታዲያ እኛ የማን ልጆች ልንባል ነው? ትንሽ ነገር ሲደረግብን ምላሻችን ምን ያክል ነው የሚሆነው? ምን ያክል ይሆናል? እጥፍ ይሆናል። በክርስቶስ ክርስቲያን ተብለን የድንግል ማርያም ልጆች ከሆን የድንግል ማርያምን ታሪክ በየቀኑ መስማቱ ብቻውን በቂ ላይሆን ይችላል። ታምሯን ስንሰማ፣ የእሷን በረከት ስንሰማ እንድናለን። ነገር ግን እሷን መምሰል መቻል አለብን። የእመቤታችን ሕይወት ምንድን ነው? እመቤታችንን እንዴት እንመስላለን ብለን ወደ እመቤታችን መምሰል፣ ወደ ክርስቶስ መምሰል እንድንበቃ መድኃኔዓለም ይፍቀድልን። በዚህ ምክንያት ጌታን ይወደው የነበረው ደቀ መዝሙር ዮሐንስ የእመቤታችንን አስከሬኗን አንስቶ በገነት ውስጥ በዕፀ ሕይወት ስር ቀበረው። ከዚህ በኋላ ነሐሴ ወር ሲመጣ ቅዱሳን ሐዋርያት የእመቤታችንን ነገር እንዲገልጥላቸው ወደ ክርስቶስ ጸለዩ። በዚህም ጊዜ ወንጌላዊ ዮሐንስ ለሐዋርያት እንጸልይ ብሎ ለጸሎት እንዲተጉ፣ እንዲበረቱ፣ እንዲጠነክሩ አሳሰባቸው። በዚህ ምክንያት ሁሉም ጸሎት ጸለዩ። ነሐሴ 14 ቀን የምታውቁት ታሪክ ስለሆነ ለማስታወስ ያክል ነው። ነሐሴ 14 ቀን ሱባኤውን ጨርሰዋል። ሱባኤውን ከጨረሱ በኋላ በዛሬ ዕለት በሦስተኛው ቀን እመቤታችን ቅድስት ድንግል ማርያም ከተቀበረችበት ተነስታ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ ሲመለስ አይቶ የእመቤታችንን ዕርገቷን የሚያሳይ ሰበን እሱን ሰጣው፣ ወደ ሐዋርያት ተመልሷል። ያም የእመቤታችን የሰበኑን ምሳሌ ሰበኑን ለነሱ አስረድቶ እነሱ ደግሞ በዓመቱ ጌታን እንዴት ቶማስ ብቻ አይቶ እኛ ሳናይ እንቀራለን ብለው የእመቤታችንን ትንሣኤዋን ዕርገቷን እንዲገልጥላቸው ሁለተኛ ሱባኤ ገብተው በዛሬ ዕለት መድኃኒታችን ኢየሱስ ክርስቶስ እመቤታችንን አስመጥቶ ሁሉም ሐዋርያት ባሉበት ቅዳሴ ቀድሶ የእመቤታችንን ክብር ገልጦላቸው በዛሬው ዕለት እመቤታችን በክብር ወደ ሰማይ አድርጋለችና እንኳን ደስ አላችሁ። ስለዚህ ዛሬ የእመቤታችንን በዓል ስናከብር እመቤታችን ቅድስት ድንግል ማርያም በዚህ ዓለም ላይ ስትኖር ያሳለፈቻቸውን መከራዎች በማሰብ እመቤታችን ርኅሩህ እንደመሆኗ መጠን በዚህ ዘመን ለነበረው ላለው መከራ ላለው ፈተና ወደ ልጇ ወደ ወዳጇ ወደ መድኃኒታችን ወደ ኢየሱስ ክርስቶስ በጸሎቷ እንደምታስታርቀን በማመን ነው። ታዲያ ይህን ለማድረግ ደግሞ ከኛ የሚቀድመው እርስ በርሳችን ምን ማለት ነው? ተናገሩ እስኪ ሁላችሁ። ምን ማለት? መዋደድ። የሁሉ ነገር ማሰሪያው የመጀመሪያው ፍቅር ነው። ክርስቶስንም ወደዚህ ዓለም የሳበው የሰው ፍቅር ስለሆነ እመቤታችንን ለማግኘት እርስ በርሳችን በፍቅር መኖር አለብን። የተለያየነውን አንድ እንዲያደርግን በጥላቻ ውስጥ ያለነው፣ በሀኬት ያለነው፣ በትምክት ያለነው፣ በጥላቻ መንፈስ ያለነው ሁሉ በፍቅር አንድ እንድንሆን የእመቤታችን በረከትና አማላጅነት አይለየን። ዛሬ እንደምታውቁት በዓለማችን ላይ ያለውን ሁላችን እናየዋለን። አንድ ሰው በሰላም አድሮ ለመነሳት ሌሊቱን ሙሉ በስጋት ያድራል። ቀኑን ሙሉ በጭንቀት ይውላል። መንቀሳቀስ አይቻልም። አንድ ሰው ልጆቹን ወደ አንድ ቦታ መላክ አይችልም። ስራውን ተረጋግቶ መስራት አይችልም። ታዲያ ይህ ሁሉ የምን ጉድለት ነው ካል የፍቅር ጉድለት ነው። የፍቅር አምላክ በመካከላችን ይኑር። እመቤታችን ቅድስት ድንግል ማርያም ፍቅሯን በልቦናችን ታሳድርብን። ሀገራችንን ሁሉ ፍጹም ሰላም ታደርግልን። ዛሬ ሁላችን በጭንቀት ላይ ነው ያለ። ቤተ ክርስቲያን ለመሳም እንኳን ወደ ደጇ ለመምጣት እንኳን ያን የምንናፍቀውን የዕጣኑን መዓዛ ለማሽተት፣ ያንን ንጹሕ ጸሎት ለመጸለይ፣ የእመቤታችንን የምስጋናዋን ቃል ለመስማት፣ የክርስቶስን ወንጌል ለማዳመጥ ወደ መቅደሱ ለመምጣት እንኳን በጨለማ መምጣት እየፈራን አይደለም እንዴ? ታዲያ ይሄ ምን ምክንያት ነው እንላለን? ዝም እያልን እስከ መቼ? ይኸው ከጸሎት ተከለከል። ታዲያ ወደ ቤተ ክርስቲያን መምጠን ተምረን ለቅዱስ ቁርባን ካልበቃን ድህነታችን የት ላይ ነው? ሁሉን ባወቀ መድኃኔዓለም ፍጹም ሰላም አድርጎ በቤቱ ለዘላለም ያኑረን። የእመቤታችን በረከትነት ፍቅሯ አይለየን። ከበዓሉ በረከት ያድልን። ወስብሐት ለእግዚአብሔር።